በአእምሯችሁ ላይ ትልቅ ተጽዕኖ የሚያመጣ ወይም አእምሯችሁ ትልቁን ስፍራ የሚይዘው እንዴት እንዳስተማራችሁት ነው። ለአእምሮ የምትከፍለው sacrifice ወሳኝ ነው። አንተ ከአእምሮ ውጭ ልትሆን አትችልም። ሰው ማሸነፍ ካለበት የራሱን አእምሮ ነው። የጦር ሜዳው የራሱ። በህይወት ውስጥ አዲሱን ሰው መሆን ትፈልጋለህ። የተለወጠ ማንነት ይዘህ መውጣት ትፈልጋለህ። መንገዱ አንድ ነው፣ አእምሮህን ማስተካከል። በህይወት ስትኖር እንድታስተካክል የተፈቀደልህ ነገር ቢኖር አእምሮህ ነው። አእምሮህን እንዴት ነው የምታስተምረው? አእምሮህ እርሻ ነው ብያለሁ።
አእምሮ ለውጥ እስካላገኘ ድረስ ህይወትህ ተመሳሳይ።
አእምሮ የተማረውን ነገር ነው ወደ ውጭ አውጥቶ የሚያሳይ። አእምሮ እንደ እርሻ የፈለግከውን ተከልበት ይበቅላል። ሰባቱ የእግዚአብሔር መንፈሶች ብሎ ኢየሱስ ላይ ያረፈው ሰባቱን ስትመለከታቸው የሚያመለክቱት ስለ አእምሮ ነው። የዛን ጊዜ እውቀትን ስታበዛ ይላል። ከዛ በኋላ እግዚአብሔር መፍራት ታውቃለህ። አእምሮ እያደገ ወይም ደግሞ አእምሮ እየሞተ የሚሄድ ፍርሃት ሌላኛው basic የሆነ ጭንቅላትን የሚይዝ ነገር ነው። አእምሮክ ያንተ አቅም ነው። አእምሮክ ያንተ ችሎታ ነው። አእምሮክ ያንተ ምጥቀት ነው። አእምሮክ ከልቤ እነግርሃለሁ መንፈሳዊ ህይወትህን የሚያሳድግ። ሰላም ለእናንተ ይሁን። ሐዋርያው ዳንኤል ጌታቸው የእናንተው ቤተሰብ ከፍቅር በስተቀር ዕዳ የሌለበት ልጅ። ፍቅር የኔና የእናንተ መተሳሰሪያ ነው። ወዳችኋለሁ፣ አከብራችኋለሁ። ለማድመጥም በዚህ ሰዓት ቁጭ ስላላችሁ አመሰግናለሁ። ነገር ግን በህይወታችሁ ላይ ካንሰር የሆነ ነገር ካለ ለመንቀል ዛሬ ዝግጁ ነኝ። ይህም ካንሰሩ ደግሞ እንዲህ የሚል ነው፦ ራስን የመጥላት ህይወት፣ ከዛ የሚወለድ ደግሞ ራስን የመቅጣት፣ ራስን ስትቀጣው የምታመጣው የምትኮንነው ህይወት ማለት ነው። የዛ በሽታ ካለብህ ዛሬ ካንሰሩ መነቀል አለበት። Symptom አላቸው። ምልክቶቹ እነኚህ እነኚህ ናቸው ከሆን እነኚህ ነገሮች ያገኙሃል ማለት ነው። ራስን የሚቀጣ ማንነት ይዞሃል ማለት ነው። ስለዚህም በዚህ ሰዓት ላይ አንድ ነገር እረዳሃለሁ። Symptom ኡን እነግርሃለሁ። Symptom ኡ ባንተ ውስጥ ካለ ዛሬ አስወጣው። Symptom ኡ ባንተ ውስጥ ከሌለ አንተን አይመለከትም ማለት ነው። እነኚህ symptom ኦች ግን ካንተ ጋር ካሉ በበሽታው ተይዘሃል። ለምሳሌ አሁን ኮሮና በሽታ አለ። ኮሮና ኮቪድ-19 የሚባል አለ። ስለዚህ ኮቪድ-19 ምንድን ነው ብለህ ስትመለከት አፍንጫህን ያስነጥሳል፣ ያንትን ይልሃል፣ ንፍጥ ያበዛል፣ ትኩሳት ይኖርሃል፣ እንትን እንደዚህ አይነት ነገሮች ይከተሉሃል፣ ያልብሃል፣ ይሞቃል፣ የሰውነት temperature ኡ ይጨምራል። Symptom ኡ ነው። አያችሁ፣ በሽታው እንዳለ symptom ኡ ነው። ይሄ ደግሞ ራስን ከመጥላት የሚነሳ አእምሮ ወይም ከጥላቻ የመጣ ራስን የሚቀጣ አእምሮ symptom ኡ ምን አይነት ነው ብለን ስናስቀምጠው symptom ኡን እያወራው ነው። ከትናንት ከጀመርኩት ለዛሬ ልቀጥለው። ትናንትና ሀዘን ታሪክ ደስ ይልሃል፣ ትወደዋለህ። የሀዘን ታሪክ ታወራዋለህ፣ መዝሙርክ ነው። Even በቃ የሚያስደስትህ ነገር እሱ ነው ብለናል። ሁለተኛ ዛሬ የምንመለከተው ሁልጊዜ ግምትክ የምታስበው ውድቀት ነው። ደስ ይልሃል። በቃ በወደቀ ሰው ማየት ደስ ይልሃል። በወደቀ ሰዎች ትመካለህ። በወደቁ ሰዎች ራስህን ታጽናናለህ። የወደቁ ሰዎችን ስትመለከት የሰው መውደቅ ለአንተ ደስታክ ነው። ስታወራ ለምን እንደሆነ አታውቅም። በቃ ሰውየው እንዲወድቅ ተቀባይነት እንዲያጣ ምናምን ነው የምታወራው። አንተ ሰው ካንሰር ይዞሃል። ያም ካንሰር ራስን የመጥላት ካንሰር ነው። ራስን የሚወቅስ ካንሰር ይዞሃል። ራስን የሚጠላ ካንሰር ይዞሃል። ምክንያቱም ሰዎች ለሰውን ውድቀት የሚያስቡ ከሆነ አፈጣጠርክ right አይደለም። አፈጣጠርክ በ right ጎዳና እየሄድክ አይደለም። ስለዚህም ራስን አስተካክል። እግዚአብሔር የሚፈልገው ነገር በቁጥር አንድ ደረጃ በህይወትህ ውስጥ ምን እንደሆነ ታውቃለህ? ለሰዎች መኖርን ነው። ለሰዎች መውጣትን ነው። Even እንኳን ለአንተ ለመመለስ ሲያስብ ሰዎችን ሂድና ይቅር በል ነው ያለክ። ሰዎችን ሂድና አግዝ ነው ያለ። ለሰዎች ሂድና ኑር ነው ያለ። ለሰዎች ሂድና ምን በል መልካም አድርግ ነው ያለ። መጽሐፍ ቅዱሱ በጣም አስገራሚ ነገር ከሚናገረው ሮሜ ምዕራፍ 12 ላይ አስደናቂ ቃል ይናገራል። እንዲህ የሚል ቃል ነው። ከሰዎች ሁሉ ጋር በመልካም ኑሩ አይደለም ያለው። ከሰዎች ሁሉ ጋር ቢቻላችሁስ በእናንተ በኩል በመልካም ኑሩ።
ቢቻላችሁ። ስለዚህ ከሰው ጋር ሁሉ ጋራ ነው የምትኖረው። ለሰው ነው የምትኖረው ማለት ነው። ለሰው ነው የምትወጣው የምትገባው። ሰውን ለመጥቀም ነው እዚህ ምድር ላይ ያለው። ለምሳሌ ምግብ ቤት ከፈትክ፣ ሰው ነው የምታበላው። ወይም ደግሞ ሱቅ ከፈትክ፣ ሰው ነው ለሰው የሚያስፈልገውን ነው የምታቀርብለት። ማንኛውም ነገር ለሰው ነው የምትኖር። ለምሳሌ አሁን እኔ ያለው ለማን እየኖርኩ ነው? ለአንተ እየኖርኩ ነው። ምን እያረኩ? እያጠናው፣ እያነበብኩ፣ በእግዚአብሔር ፊት እየወደቅኩ ወደዚህ መጥቼ ቃል አካፍልሃለሁ፣ ቃል እነግርሃለሁ። አንተ የምትነሳበትን፣ አንተ ያላነበብከውን፣ አንተ ያላየኸውን ጎን እኔ እያየሁልህ እመጣለሁ። ስለዚህ ምን እያረኩ ነው ማለት? እያገዝኩ ነው፣ እያገዝኩ ነው፣ እያገዝኩ ነው። ለአንተ ህይወት እኔ እየኖርኩልህ ነው ማለት ነው። ደግሜ እላለሁ፣ ለአንተ ህይወት እኔ እየኖርኩልህ፣ አንተ ደግሞ ምትለው apostle እኮ ጌታ የባረከው እንዲህ ያልከው እንደሱ ብሆን ደስ ይለኛል ምናምን እያልክ ታወራለህ። አንተ ደግሞ የምታየው ነገር እኔ የማደርገውን ነገር ነው። እኔ ደግሞ የማየው ነገር አንተ እንድትሆን የምትሆነውን ነገር ነው። ስለዚህ አየህ ለካ የመኖር ትርጉሙ ለሌላ ሰው መኖር ነው። ስለዚህም ምንድን ነው ውድቀት ውስጥ ለሰው ውድቀት ያስደስትሃል? የሰው ውድቀት መንገዴ ነው ብለህ ታስባለህ? ዳንኤል እንዴት ነው እኔ ሰው ወድቅማ ሰው ደስ አይለኝም። ነገር ግን ስለ ወደቀው ሰው ጠዋትና ማታ ታወራለህ። እሱን ለመጣል እየዞርክ share ታደርጋለህ። ለምሳሌ ፌስቡክ ላይ አንድ ሰው ወደቀ ወይም እንደዚህ አጠፋ እንደዚህ ሆነ ሲባል immediately ቹም ብርገ እሱን ምን ለአገር ለወገን ሁሉ ማውራት ነው ስራ። ወንድሜ አንተ ራስን ስለምጠላ ነው። ራስን የምጠላ ሰው ስለሆንክ በራስ የምጠላው ሰው ራስን ስለምጠላ ሌላ ሰው እንዲወድቅ ምኞትህና ሀሳብክ ነው። እመነኝ፣ ምኞትክና ሀሳብ። የሰው ውድቀት መስማት ለአንተ ደስታክ ነው። የሰው ውድቀት መስማት ለአንተ ህይወቴ ነው ብለህ ይዘኸዋል። Why? ምክንያቱ አንድ ነው። አስቀያሚ የሆነ አካሄድ ውስጥህ አለ። አስቀያሚ የሆነ አሯሯጥ ውስጥ አለ። ያንን አሯሯጥ፣ ያንን አገባብ፣ ያንን አወጣጥ መስበር የምትችል አንተ ብቻ ነህ። ካንሰር ይዞሃል brother። ምልክቱን እየነገርኩ ነው። የሰው ውድቀት የሚያስጨበጭብህ ከሆነ፣ የሰው ውድቀት አንተን ከፍ ከፍ የሚያደርግ መስሎ ከታየክ፣ ወይ የምታወራቸው ወሬዎች በሙሉ ከዛ ሰው ለመብለጥ የምትል ውስጥ የተሰበርክ ሰው ነክ። Even እንኳን አንዳንድ ጊዜ ስለማታውቀው ሰው አንተ ያለው ውጭ ሀገር ሊሆን ይችላል። ነገር ግን ሰውየው ያለው አገር ቤት ሊሆን ይችላል። የእሱን ውድቀት ግን አይተው ሰምተው የማታውቀውን ሰውዬ፣ አይተው ሰምተው የማታውቀውን ሰውዬ፣ በምንም ተገናኝተህ የማታውቀውን ሰውዬ ውድቀቱን ግን እንደ ከፍታ አድርገህ ስታወራ፣ አንዳንድ ጊዜ ስለ አህዛብ ሊሆን ይችላል። ስለ አህዛብ የሆነ ሰውዬ፣ even ክርስቲያን አይደለም ሰውየው፣ ስለ አህዛብ የሆነ ሰውዬ እሱን ሰውዬ በፌስቡክ በምናምን ስታሯሩጠው ትገኛል። እንትና ምትባል እንዲህ ወደቀች፣ እንዲህ ሆነች፣ እንደዚህ ተፈጠረባት፣ እንደዚህ ተፈጥሮ እንደዚህ ሆነባት፣ አይገርምም ምናምን እያልክ ስልክ ደውለህ ሁሉ ከፍለህ ካርድ ገዝተህ ወደ አገር ቤት ደውለህ ታወራለህ። ታውቃታለህ? አታውቃትም። ምክንያቱ ምንድን ነው? አንተ ግን symptom ክ ተይዘሃል፣ በካንሰር ተይዘሃል። መፈወስ ያስፈልግሃል። የሰው ውድቀት የምትወዱ ሰዎች መፈወስ ያስፈልጋችኋል። ፈውሱ ከአንተ ዘንድ ነው ያለው። ይህንን ፈውስ ካልተቀበልከው እንዴት ነው የምትሄደው brother? ውድቀት እኮ እግዚአብሔር እንኳን ለሰው ልጆች የፈጠረው ነገር አይደለም። እንዲወድቁ እኮ አይፈልግም። ነገር ግን ከአዳም ጊዜ ጀምሮ ግን የሰው ውድቀት በጣም የሚደንቅህ ነገር የሰው ውድቀት ለእግዚአብሔር እንዲህ ነው የሆነው፣ መሸጋገሪያ ነው የሆነው። እንደወደቀ አልቀረም። እግዚአብሔር ድልድይ ነው ያበጀው። ለምን ከዚያ አንማርም? ሞትን ሰው ወደቀ ሲባል እግዚአብሔር በመውደቁ የተነሳ መንግስተ ሰማያት የሚባለው መግባት ነው። በምድር ገነት ሆኖ መኖር ነበረ የሰው ልጅ ሕይወት የተፈቀደለት። ነገር ግን ሰው በመውደቁ ከእግዚአብሔር ጋር አብሮ መኖር ሆነለት። እግዚአብሔር እንኳን ውድቀትን ተጠቀመበት እንጂ ለከፍታ ውድቀትን ለውድቀት አልተጠቀመበትም። ተመልከት መጽሐፍ ቅዱስን። መሆን ያለብህ ነገር ሰው ወደቀ ሲባል ወደሚቀጥለው ምዕራፍ አለፈ የሚል አስተሳሰብ እንዲኖርክ ነው እግዚአብሔር የሚፈልገው። እግዚአብሔር ይሄ ነው ህይወቱ። እግዚአብሔር ይሄ ነው መንገዱ። እግዚአብሔር በዚህ ውስጥ እንድትወጣ ነው የሚፈልገው። ንቃ። አንተ የእግዚአብሔር ወገን አይደለክ? የእግዚአብሔር መንግስቱን የምትሰብክ አይደለክ? ስለዚህ የእግዚአብሔር መንግስትን የምታስተምር፣ የእግዚአብሔር መንግስትን የምታሳይ ሰው ከሆንክ ለምን አትሄድም? ለምን አትነሳም? ለምን በአዲስ መልክ አትወጣም? እባክህ ውድቀት የዓለም መጨረሻ አይደለም። የሌላ ሰው ውድቀትን ግን እየሰማክ የምትደሰት ከሆነ አንተ በካንሰር ተይዘሃል። የካንሰሩም ስም ይሄ ነው። ሰውን ትጠላዋለህ። ሰውን የጠላኸው ደግሞ ራስህን ስለምጠላ ነው።
አይምሰልህ። አንዳንድ ሰዎች በጽሁፋቸው፣ በእንትናቸው፣ በንግግራቸው ወይም even በኑሯቸው ስለ ሌላ ሰው የሚያወሩ ውስጣቸው ካንሰር ስለያዛቸው ነው። ራሳቸውን ስለሚጠሉ ነው። አይምሰልክ። ደስ ብሏቸው የሚያደርጉ ራሳቸውን ከመጥላት የተነሳ ነውና። ዛሬ ቀን ግን በኢየሱስ ክርስቶስ ስም ከዚህ ካንሰር መውጣት አለብህ። አባት ሆይ፣ በጌታ በኢየሱስ ስም ራስን ከመጥላት ካንሰር ዛሬ ወጡ። Symptom ኡን አውቀውታል። የመጀመሪያው አባቴ ሆይ፣ ሰው ራሱን የሚጠላበት ምክንያቱ ከውድቀት ነውና፣ ሌላኛው ሐዘን መስማት ነውና፣ ውድቀትን ዜና የሐዘንን ዜና ሲሰሙ ደስ የሚላቸው ከሆነ በዚህ በሽታ ውስጥ ተይዘዋል። ነገ ላይ ደግሞ አንተ ታስተምራቸዋለህ የሚቀጥለውን የህይወት መስመር እንዲጓዙ። ዛሬ ቀን ግን ተለወጡ፣ ተፈጸመ።